ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እንኳን ወደዚህ የ YouTube channel በሰላም መጣችሁ እያልኩኝ በዚህ ቻናል የምታገኙት ተከታታይ የሆኑ Excel tutorial ኦችን ነው። በባለፈው ቪዲዮ ስለ logical function የተለያዩ ኦፕሬተሮችን ተጠቅመን ሁለት number ኦች እንዴት compare እንደምናደርግ ተመልክተናል። በዛሬው ቪዲዮአችን ደግሞ ሁለት number ኦችን እዚህ ጋር 25 እና 45 አስቀምጫለሁ። እነዚህን compare አድርገን ምላሻችንን ወይም answer ኣችንን true or false እንዲሆን ወይም 1 0 የተለያዩ እንዲሆን እንዴት እናደርጋለን የሚለውን ይሆናል የምንመለከተው ማለት ነው። ለምሳሌ እዚህ true or false እንዲሆን ምላሻችን ምንድን ነው የምናደርገው የሚለውን ስንመለከት ፎርሙላችንን ምንድን ነው? Is equal to እናደርጋለን። የመጀመሪያው cell E2 greater than F2 ወይም ሁለተኛው ሴል አድርገን enter ስናደርግ መልሳችን false ወይም true የሚለውን ምላሽ ያመጣልናል። ስለዚህ 25 greater than 45 ነው፣ false ነው። ስለዚህ 85 ባደረገው 25ን ምላሽ ምን ይሆናል? True ይሆናል ማለት ነው። ስለዚህ true or false እንዲሆን በዚህ መልኩ እናደርጋለን። ነገር ግን ምላሻችን 1 and 0 እንዲሆን ብንፈልግ እንዴት ነው የምናደርገው የሚለውን ነው የምንመለከተው። Function ኣችን ምንድን ነው የምናደርገው? Is equal to ብለን if ነው የምናደርገው ማለት ነው። ምንድነው? True or false ሳይሆን የፈለግኩት መልሳችን 1 ወይም 0 ነው የፈለግነው። ስለዚህ if እንላለን። ከዛ if ብለን bracket ስናደርግ logical test እንድናስገባ ይጠይቀናል ማለት ነው። Logical test ኣችን ምንድን ነው? የመጀመሪያው cell greater than second cell አድርገን ነው assume ያደረግነው ማለት ነው። በ greater than ማወዳደር የፈለግነው ያ greater than አድርገን የምናወዳደርበት ሂደት ነው logical test የምንለው። ስለዚህ logical test ኣችን ምን ይሆናል? የመጀመሪያው cell E2 ማለት ነው greater than ሁለተኛው cell F2። ስለዚህ ቀጣዩ ምንድን ነው? Comma እናደርግና value if true ሲሆን ምንድን ነው የምትፈልጉት የሚለውን ምርጫ እንድናስገባ ይጠይቀናል ማለት ነው። ስለዚህ value ኣችን true ሲሆን ወይም E2 greater than F2 የሚለው true ሲሆን ምላሻችን ምን እንደሆነ የፈለግነው 1 ነው። ስለዚህ 1 እናደርግለታለን ማለት ነው። Comma እናደርግና value if false ማለት ይሄኛው E2 greater than F2 false ከሆነ መልሳችን ዜሮ እንደሆን ስለምንፈልግ ዜሮ እናደርገዋለን ማለት ነው። ስለዚህ ዜሮ ካደረግን በኋላ bracket ኣችንን close እናደርጋለን። ይሄኛው condition satisfied ከሆነ ምላሹ 1 ይሆናል ማለት ነው። False ከሆነ ደግሞ ዜሮ ያስቀምጥልናል ማለት ነው። ስለዚህ ይሄኛውን calculate ስናደርግ E2 greater than F2 85 greater than 45 ነው። ስለዚህ the answer is true ነው። መልሱ true ስለሆነ ምንድን ነው የሚያስቀምጥልን ማለት ነው? 1 ማስቀመጥ አለበት ማለት ነው። Enter የሚለውን ስንነካ መልሳችንን 1 ብሎ ያስቀምጥልናል ማለት ነው። በተመሳሳይ መልኩ እዚህ ጋር ምላሻችን 1 ወይም ዜሮ እንዲሆን ሳይሆን pass and fail ብሎ እንዲያስቀምጥ ብንፈልግ ምንድን ነው የምናደርገው የሚለውን ደግሞ እንመልከት። የኛው method እንጠቀማለን። Is equal to እንላለን። በተመሳሳይ በቅድሙ መልኩ ማለት ነው። If እንልና bracket እንከፍታለን። Logical test ኣችንን እናስገባለን። ስለዚህ የመጀመሪያው cell greater than F2። ስለዚህ comma እናደርግና value of true ሲሆን እናደርጋለን? Pass እናደርጋለን። እዚች ጋር double quotation እንጠቀማለን። ለምንድን ነው double quotation የተጠቀምነው? ምላሻችን number ከሆነ double quotation አያስፈልግም። ነገር ግን ምላሻችን በ text መልኩ ከሆነ ግን double quotation አስፈላጊ ነው ማለት ነው። ስለዚህ pass የምትለዋን በ double quotation መካከል እናደርጋለን። ከዛ comma እናደርጋለን። ስለዚህ ምላሻችን ደግሞ false ከሆነ መልሱ ምንድን ነው እንደሆነ የፈለግነው fail የሚለውን text እናስገባለታለን። በ semicolon አሁንም እናስቀምጠዋለን fail የሚለውን ማለት ነው። ስለዚህ fail ካደረግን በኋላ bracket ኣችንን እንዘጋለን ማለት ነው። Enter በምንልበት ሰዓት ምን ይሆናል? Pass የሚለውን ምላሽ ያስቀምጥልናል ማለት ነው። እዚህ ጋር እንደምትመለከቱት text ነው ይሄኛው pass የሚለው መልስ። መልሱ ሲቀመጥ በየት መልኩ ያስቀምጠዋል? By default በግራ በኩል፣ number ሲሆን ደግሞ በቀኝ በኩል፣ boolean expression true false ሲሆን ደግሞ center ላይ ያስቀምጠዋል ማለት ነው። By default Excel በዚህ መልኩ ነው የሚያስቀምጠው። ቀጣይ ደግሞ ምንድን ነው? Pass and fail ሆኖ ነገር ግን ይሄ pass and fail የሚለውን capital letter እንዲሆን ነው የምፈልገው ብለን ካሰብን ምንድን ነው የምናደርገው? ምን እናደርጋለን? Function ኣችንን አሁንም if ብለን ፎርሙላችንን እናስቀምጣለን። የመጀመሪያ cell greater than second cell አድርገን ካስቀመጥን በኋላ ምላሻችን ምንድን ነው? Pass ሆኖ ካፒታል እንዲሆን ነው የፈለግነው። ስለዚህ ካፒታል እንዲሆን ምንድን ማድረግ አለብን? Upper case ብለን እዚህ ጋር pass የምትለዋን አስቀምጫታለሁ H ላይ። ስለዚህ upper እንልና upper ማለት capital letter እንዲያደርግልን ማለት ነው። ማንን? H2ን ማለት H1ን ማለት ነው። H1ን capital አድርግልኝ አልኩት ማለት ነው። መቼ? True ሲሆን፣ false ከሆነሳ? False ከሆነ ደግሞ upper case fail የሚለውን H2 ማለት ነው። H2 አድርገን upper H2 ብለን እናስቀምጥለታል ማለት ነው። ከዛ bracket ኣችንን በድጋሜ የውጨኛውን bracket እንዘጋለን ማለት ነው። ስለዚህ ምላሻችን በ upper case H1 እና H2 ን መርጠንለታል። True በሚሆን ሰዓት H1 ን፣ false በሚሆን ደግሞ H2 ን ያስቀምጥልናል ማለት ነው። በዚህ መልኩ enter በምንልበት ሰዓት ምላሹን ያስቀምጥልናል ማለት ነው። እዚህ ጋር ስትመለከቱት true ነው። ስለዚህ capital letter pass ብሎ ያስቀምጥልናል ማለት ነው። ቀጣዩ ምንድን ነው? በተመሳሳይ መልኩ ደግሞ ምላሻችን pass and fail ሳይሆን yes or no ብሎ እንዲያስቀምጥልን የምንፈልገው ካልንም ተመሳሳይ ነው። ስለዚህ if እናደርጋለን። Is equal to ብለን if እንልና የመጀመሪያው cell greater than second cell አድርገን comma እናደርግና አሁንም double quotation መካከል አድርገን text ሲሆን double quotation ያስፈልጋል ብለናል። ስለዚህ double quotation እናደርግና yes እናስቀምጣለን። Comma double quotation ደግሞ no። ስለዚህ true በሚሆን ሰዓት yes ን ያስቀምጣል፣ false በሚሆን ጊዜ ደግሞ no ያስቀምጥልናል ማለት ነው። ቀጣዩ ደግሞ ምንድን ነው? True በሚሆንበት ሰዓት የሁለቱን cell number ኦች ድምር እንዲያስቀምጥልኝ፣ ካልሆነ ደግሞ ዜሮ እንዲሆን የፈለግኩት። ስለዚህ የሁለቱን ድምር እንዲያስቀምጥ ነው true ከሆነ ማለት ነው። ስለዚህ ምንድነው የምናደርገው? Is equal to if እንላለን። ስለዚህ የመጀመሪያው cell E2 greater than F2 true ከሆነ ምንድን ነው የሚያደርግልን? A2 plus F2 እንዲያደርግልን ነው የፈለግነው። E2 plus F2 እንለዋለን። ካልሆነ ደግሞ ምን ይሆናል? ዜሮ አድርግልን የሚለውን በዚች መልኩ እንጽፋታለን ማለት ነው። ስለዚህ E2 greater than F2 ከሆነ የሁለቱን ድምር ያስቀምጥልናል። አሁን E2 plus F2 greater than ነው። ስለዚህ true ነው ማለት ነው። True ከሆነ ምን ያደርጋል? የሁለቱን ድምር ነው የሚያስቀምጥልን ማለት ነው። ሁለቱን ስንደምራቸው ወደ 130 አካባቢ ነው። ስለዚህ enter ስንል ስለዚህ ደምሮ 130 ብሎ ያስቀምጥልናል ማለት ነው። ቀጣዩ ደግሞ ምንድነው? እዚህ ጋር condition ኑ አሁን የምናስገባለት E2 greater than F2 የሚለውን satisfy በሚሆኑበት ከሆነ የዛሬውን ቀን እለቱ ዛሬ ስንት ነው ቀኑ የሚለውን ያስገባልናል። ካልሆነሳ ከዛሬ ቀን 10 ጨምሮ እንዲያስቀምጥልን ከፈለግን እናደርጋለን? Is equal to if እንላለን። Bracket ኣችንን ከፍተን የመጀመሪያው cell E2 greater than F2፣ ስለዚህ comma እንላለን። True ከሆነ እንላለን today እንላለን። የዛሬዋን day፣ የዛሬዋን ቀን እንዲጽፍልን እናደርገዋለን ማለት ነው። ካልሆነሳ today plus 10 እንዲያደርግልን ማድረግ እንችላለን። ስለዚህ E2 greater than F2 የሚለው true ነው። 85 ይበልጣል ከ45 የሚለውን አሟልቷል። ስለዚህ ምን መሆን አለበት? የዛሬውን እለት ማምጣት አለበት። እዚህ ጋር ሲመጣ number ነው ያመጣልኝ። አሁን ይሄኛው number የመጣው በስህተት ሳይሆን የዚህ formatting ኡ ልክ ስላልሆነ፣ ስለዚህ formatting እናደርጋለን። Home እንገባለን። Home ገብተን እዚህ ጋር drop down icon ኗ ላይ እዚች ጋር short date የምትለውን መምረጥ ይጠበቅብናል ማለት ነው። Date formatting ስላልሆነ ነው ማለት ነው። ስለ date format ስናደርግ የዛሬውን ቀን አስገብቶልኛል ማለት ነው። ስለዚህ በዚህ መልኩ የምንፈልገውን Boolean expression ተጠቅመን የምንፈልገውን ምላሽ እንዲያስቀምጥልን መጠቀም እንችላለን ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ሌላ የ Excel tutorial ይዤላችሁ እመጣለሁ። ለዛሬ ይህንን ይመስላል። ቪዲዮውን ከወደዳችሁት like አድርጉልኝ። እንዲሁም ቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ እንድታበረታቱኝ በድጋሚ እጠይቃችኋለሁ። Bye bye።